ሰላም ሰላም፣ ጤና ይስጥልን ውድ አድማጮቻችን፣ እንግዲህ 16 ቲዩባችን ከዚህ ሰዓት ጀምሮ መደመጡን ቀጥሏል በላችሁ። እንግዲህ እንደ ሬዲዮ ፕሮግራም መቼስ እንግዲህ 16 ቲዩባችን ጀመረ። ዛሬ ያዝነው ርዕስ ስለ አርቲስት መቅደስ ጸጋዬ እንግዲህ ባሏ ታይቷል እየተባለ ነው። እንግዲህ ምናየው ይሆናል የያዝናቸው አነጋጋሪ ጉዳዮች። እንግዲህ አንዱ ደግሞ ሰርግ የመሰለ ልደት ተከብሯል እየተባለ ነው። ማን ጋር ነው እንግዲህ? የአርቲስት ሜላት ነብዩ ልጅ የአንደኛ አመት የልደት በዓሉን አክብሯል ነው፣ ተከብሮለታል ነው የሚባለው፣ ብቻ ተከብሮለታል። እንግዲህ እሱን የምናየው ይሆናል በደንብ። ሌላው ደግሞ እንግዲህ በሰሞኑ ሲወራ ስለነበረው ስለ ዳግማዊት መጨረሻ ነው። እንግዲህ እናንተ ኢትዮጵያኖች እንደመሆናችን ቤት ሲገባ ተንኳኩቶ ነው የሚገባው። ያ ማለት subscribe በማድረግ አጋርነታችሁን ቤተሰብ መሆናችሁን እንግዲህ ያረጋግጡልን ለማለት ነው። እንግዲህ ይህን መረጃ ለእናንተ ለማስተላለፍ እንግዲህ ከተለያዩ ቦታ አሰባስበን ነውና ለእኛም እንግዲህ subscribe ይገባናል እያሉ ነው 16 ቲዩቦች። እንግዲህ subscribe፣ like በማድረግ ቤተሰብ ሁኑ። ለእናንተ ምንም የሚከብዳችሁ ነገር የለም። እንግዲህ አንዴ ብቻ ነካ ማድረግ ነው። ከዛ የደወል ምልክቷን መጫን ነው። ሁልጊዜ አዳዲስ መረጃ በለቀቅን ቁጥር እንዲደርሳችሁ ማለት ነው። እንግዲህ ዛሬ በመጀመሪያ ስለ አርቲስት ሜላት ነብዩ ልጅ የልደት አከባበር ነው የምናወራው ማለት ነው። በጣም አነጋጋሪ የሆነ ድግስ የመሰለ ሰርግ የመሰለ ቅንጡ የሆነ የልደት አከባበር ነበረ። ቆንጆ ሆኖ አልፏል። እንግዲህ አርቲስት ሜላትን አብዛኞቻችን እናውቃታለን ማለት ነው። እንግዲህ በጣም ቆንጆ፣ አስተዋይ፣ ሃይማኖቷን የምትጠብቅ ትሁት ሴት ናት። እንግዲህ ታላቅ ሴት ልጇም እሷን አክላለች። በጣም ቆንጅዬ ናት። እሷም ልክ እንደ እናቷ ማለት ነው። እንግዲህ ታናሽ ልጇም 1 አመት ሞላው፣ ልደቱ ተከበረ። እጅግ በጣም ቆንጆና ቅንጡ በሆነ መንገድ ልደቱ ተከብሯል። ብዙ እንግዶችም እንደተጋበዙ ሰምተናል፣ አይተናልም በቪዲዮ ባንሄድም ባንጠራም እና በጣም ነው ደስ የሚለው። እንግዲህ አርቲስት ሜላት ነብዩ ገዳማት በመሄድ የቤተ ክርስቲያን ሰው በመሆኑም ትታወቃለች። በጣም ቅንጡ በሆነ መንገድ የልጇንም ልደት አክብራለች። እጅግ በጣም ደስ የሚል ነበረ። ሌላው ሁለተኛው ደግሞ ምንድነው? ድምጻዊት ዳግማዊት ናት። እንግዲህ ከባለቤቷ ጋር እንደተጋጨችና ትንሽ የሆነች መንገድ እንደ ሰዓቱም እና ደግሞ ከዚያም ይቅር ተባብለው ትዳራቸውን እንዳደሱ ሰምተናል። ለዚህም ፓስተር ቸሬ እንዳስታረቃቸው ሰምተናል። በጣም እጅግ በጣም ደስ የሚል ዜና ነው። ሁለቱም እንግዲህ ተመልሰው ልጆቻቸውን የሚያሳድጉበት ለየት ያለ ልክ በቅርቡ የምንድነው የጋብቻ ስነ ስርዓታቸውን አድሰው ነበር። አሁንም ይሄም ታድሶ ያለፈው ነገር ተወልውሎ ጸድቶ ደግሞ ልጆቻቸውን የሚያሳድጉበት ቆንጆ ቤተሰብ እንደሚሆን አልጠራጠርም። ከዚህ በኋላ ያለው ህይወታቸው ማለት ነው ያማረ የተዋበ የአብርሃምና የሳራ አይነቱ ነው እንደሚዘልቅም ምንም ጥርጥር የለኝም ማለት ነው። እኛም እንግዲህ እንደ ሰሚም እጅግ በጣም ደስ ብሎናል፣ እንደ ተመልካች ማለት ነው። እጅግ በጣም ደስ የሚል ዜና ነው። መልካም መልካሙን ቸርቸሩን ያሰማን ማለት ይሄ ነው። እጅግ በጣም የሚያስደስት ዜና ነው። ከዚህ በመቀጠል እንግዲህ ስለ ዋናው ጉዳይ እናውራ። እንግዲህ አርቲስት መቅደስ ጸጋዬ ትዳሬን ለማንም አላሳይም ሽፍንፍን አድርጌ ነው የምዘልቀው ብላለች። እንግዲህ አልተሳካም መሰለኝ። እስቲ እንግዲህ ምናየው ይሆናል። ከዛ በፊት ግን ስለሰራቻቸው መልካም መልካም ጉዳዮች እናውራ። ይህም እንግዲህ ምንድነው የመዝናኛ ማዕከል ያለው የሕክምና እንዲሁም ደግሞ ትምህርት ቤት ያለው ሁሉን ያሟላ ልዩ ስፍራ እየሰራች ትገኛለች ማለት ነው። እንግዲህ ውል ወላጆቻቸውን ላጡ ህጻናቶች ሁሉን በአንድ ቦታ አድርጋ ነው እንግዲህ ለሰዎች አገልግሎት መስጠት እንዲችል ታስቦ እየተዘጋጀ ያለ ነው ማለት ነው። ይሄ ደግሞ እጅግ በጣም የሚበረታታና ደስ የሚል ስራ ነው። አብዛኞቹ ወላጅ የሌላቸው ህጻናትም ደግሞ ገብተው እዛ ወላጅ አግኝተው ደግሞ በጥሩ ስነ ምግባር አድገው ትልቅ ቦታ ደርሰው ደግሞ ነገ የአርቲስቷንም ስም የሚያስጠሩበት ልዩ ስፍራ እንደሚሆን ከወዲሁ የራሴን ግምት አስቀምጣለሁ። እንግዲህ እናንተም የራሳችሁን ግምት ማስቀመጥ ትችላላችሁ። Comment ላይ የገባችሁ ደስ ብሎናል፣ ይሄ ይበረታታል ማለት ትችላላችሁ። ከዚህ በተጨማሪ ደግሞ እንግዲህ ስለ መቅደስ የግል ባህሪዋ ትንሽ እናወራለን ማለት ነው። አርቲስት መቅደስ ጸጋዬ እጅግ በጣም ትሁት፣ ቆንጆ እና ደግሞ ጎበዝ actress እንደሆነችም ይወራላታል። አርቲስቷም እንግዲህ ሞጋቾች የተሰኘው ተከታታይ ድራማ ላይ እንግዲህ እጅግ በጣም ቆንጆ ትወናውን እንዳሳየች ሁላችን ልብ ውስጥም አለ፣ የማይጠፋ ስራ ነበር። ከዚህም በተጨማሪ ሌሎች የግል ስራዎችም አሏት ከ art ኡ በተጨማሪ ማለት ነው። እንግዲህ ወደ ዋናው ጉዳይ ስንመለስ አርቲስት መቅደስ ጸጋዬ ትዳሬን ለማንም አላሳይም፣ ሽፍንፍን አድርጌ ነው የምዘልቀው ብላለች። አልተሳካላትም መሰለኝ። እንግዲህ እስቲ ምናይ ይሆናል። እናም የልጆቿ ልደት አክብራለች። እንግዲህ ልደታቸው ተከብሯል። አንድ አመት ሞልቷቸው ማለት ነው። በጣም ደስ የሚል ልደት ነው። በጣም ደስ የሚል ልደት ነበረ። እንግዲህ አርቲስቶቻችን የልጆቻቸውን ልደት እያከበሩ ነው። እጅግ በጣም ደስ ይላል። እንግዲህ እናንተም አግብታችሁ ወልዳችሁ የልጆቻችሁን ልደት ለማክበር ያብቃችሁ ነው የምንለው። በጣም ደስ ይላል። የአርቲስት ሜላት ነብዩ የእሷም የልጇ ልደት እጅግ በጣም ደስ የሚል ነበረ። ሁለቱ ደግሞ አጋጣሚ ሆኖ ትንሽ ይቀራረባሉ መሰለኝ፣ አርቲስት ሜላትና መቅደስ። ሁለቱም እንግዲህ የልጆቻቸውን ልደት አክብረዋል። በጣም ነው ደስ የሚለው። እሺ እንግዲህ ውድ ቤተሰቦቻችን ዛሬ ብዙ ነገር አወራን ስለ አርቲስቶቻችን፣ ስለ አርቲስት መቅደስ ጸጋዬ ልጆችና ስለ ልጆቿ አባት አወራን። እንዲሁም ስለ ዳግማዊት እና ስለ ሳምሶን ታደሰ ቤቢ አወራን። ከዚህም በተጨማሪ ስለ አርቲስት ሜላት ነብዩም የልጇ ልደት አከባበር አወራን። እንግዲህ ብዙ ነገር አውርተናል። እንግዲህ ሁሌም እንደምንላችሁ ሳምንታችሁ ያማረ የተዋበ ጥሩ ደግ ደግ ነገር የምታስቡበት፣ ያሰባችሁትም ጥሩ መልካም ነገር ሁሉ የሚሳካበት ያማረ ሳምንት እንዲሆን እጅግ በጣም እንመኛለን። እንግዲህ ቤተሰብ መሆናችሁን አትርሱ፣ አይረሳም መቼስ። እንግዲህ ቤተሰብ ያልሆናችሁ ቤተሰብ መሆናችሁን አትርሱ። ቤተሰብ የሆናችሁ እንግዲህ ዛሬ like፣ share፣ subscribe ማድረጋችሁን አትርሱ። 16 ቲዩባችን ለእናንተ ቆንጆ ቆንጆ መልእክት፣ ጥሩ ጥሩ የተረጋገጠ መልእክት ማድረስ ነው አላማው። እንግዲህ ጥሩና ትክክለኛ የሆነ መረጃ ማግኘት ስትፈልጉ 16 ቲዩብን ተቀላቀሉ። ይህ ነው የምንለው። ስላዳመጣችሁን አብራችሁን ስለሆናችሁ እጅግ በጣም እናመሰግናለን። መልካም ሳምንት።